እኔም መስመር ላይ ስታስገባኝ እገባልሃለሁ፣ አንተ እረኛ ትሆናለህ ምናምን። ከእረኛ ጋር ውል የሚፈጽም በግ አይታችሁ ታውቃላችሁ? ታውቃላችሁ? እግዚአብሔር ጻድቅ ነው። እግዚአብሔር አዋቂ ነው። ያንን analogy ሲጠቀም ራሱ ከእረኛው ጋር ውል የሚፈጽም በግ የለም። ሲጀመር በጎችን የሚመርጥ እረኛ እንጂ በግ እረኛን መርጦ አያውቅም። የመረጥኳቸውን ደግሞ እኔ አውቃለሁ ብሏል ዮሐንስ 13 ላይ፣ አውቃቸዋለሁ፣ ነፍሴን አሳልፌ እሰጣለሁ አለ ዮሐንስ 10 ላይ። Okay። ስለዚህ የክርስቶስ በጎች ይጠፋሉ የሚለው ስድብ የሆነ ትምህርት ነው። የመጨረሻ ቀፋፊ ትምህርት ነው። ኢየሱስ የላከኝ የአብ ፈቃድ አንዳች እንዳላጠፋ ከሰጠኝ ካለ፣ አይ ተሰጥቶ ነበር ግን እገሌ ጠፋ የሚል ትምህርት ካለ ኢየሱስ ክርስቶስን እንቅልፋም የሚያደርግ፣ ተቀጣሪ እረኛ የሚያደርግ፣ assignment ኡን የማይወጣ እረኛ ያደርገዋል ነው። አይ ኢየሱስ ክርስቶስ አንዳቸውን አብ የሰጣቸውን ሳያጠፋ በመጨረሻው ቀን ያስነሳቸዋል የሚለውን ትምህርት ከያዝን ግን በጎች አይጠፉም። የዳኑ የእርሱ በእውነትም የዳኑ የእርሱ በጎች አይጠፉም ነው የሚሆነው። እየዳንን ነው እንድናለን። እየዳንን ባለንበት step ውስጥ ልንጠፋ እንችላለን። እርኩስ ትምህርት፣ እርኩስነቱ እንደዛ ማያምኑ ሰዎችን የሚያናድ ስለሆነ ሳይሆን የክርስቶስ እረኝነትን ጥያቄ ውስጥ የሚከት፣ ክርስቶስ assignment ኡን አይወጣም የሚል፣ ክርስቶስን ደካማ አድርጎ የሚስል ትምህርት ስለሆነ፣ okay፣ ይሄ ነው በጣም ቀፋፊ ትምህርት ነው። ስለዚህ ድነናል፣ even እንድናለን የሚለው ራሱ ክቡር ተስፋ ነው። Future ሲቀመጥ ራሱ ሀሴት እናደርግበታለን ተብሎ ነው የተቀመጠው። ስለዚህ መሀል ላይ የሚጠፋ ከሆነ እንዴት ሀሴት አደርጋለሁ? መሀል ላይ የሚቀር ከሆነ ተስፋው ሀሴት የምናደርግበት ነው ተብሎ እንዴት ይወራለታል? አይወራም። ሀሴት የምናደርግበት ተስፋ አለን። እርሱም ክቡር የሆነው የኢየሱስ ክርስቶስ መገለጥ ነው። ስለዚህ ሮሜ ምዕራፍ 5 ከቁጥር 1 እስከ 9 አጥኑ። በሶስቱም አስቀምጧል። ሶስቱም የተረጋገጠ አድርጎ ነው ያስቀመጠው። Okay፣ በሶስቱም አስቀምጧል። ስለጸደቅን በኃላፊ ጊዜ፣ አሁን ተስፋ ምንድነው? ተስፋው ወደፊትም ሲያስቀምጥ ደግሞ የማያሳፍር ነው፣ ሐሴት የምናደርግበት ነው። የአሁኑን ደግሞ ሲናገር በደሙ ከጸደቅን እንዴት ከቁጣ አንድንም? ሁለቱም በአንድ ይዞ ማለት ነው። ሶስቱም ተቀምጠውበታል። ሶስቱም ተቀምጧል። ስለዚህ የምንወዳቸው አገልጋዮች እንዲያሸብሩን መንገድ እንዳትከፍቱ፣ እንዳትሸበሩ። ልክ እንደ ዳዊት መዝሙር 51 12 ላይ የማዳንህን ደስታ መልስልኝ በእሽታ መንፈስም አግዘኝ እያልን ነው የምንጸልየው እንጂ። እችን funny ነገር አውርቼ ልጨርስ፣ ምሳ መብላት ስላለብኝ። እስቲ ማለት እንግዲህ ድነት የሚታጣ ከሆነ መቼስ መሀል ላይ ብዙ ጊዜ ድነት የሚታጣ ከሆነ እንግዲህ አቶ የሚያውቅ ሰው አለ ማለት ነው አይደል? አቶ የሚያውቅ ሰው አለ። That means አሁን ድኖ የነበረ፣ right now ድኖ የነበረ ድነቱን ያጣ ሰው አለ ማለት ነው። በምንድን ነው መልሶ የሚያገኘው ያንን ድነት? በምንድን ነው ድነታችሁን መልሳችሁ ያገኛችሁት? ንገሩን፣ አትደብቁን። እንደው በጌታ እንዳትደብቁን። በምንድን ነው ድነታችሁን ያገኛችሁት መልሳችሁ? በንስሐ። Okay፣ በንስሐ። ቀጥሎ ሌሎቻችሁ ንገሩ። አንድ አበርብር የሚባል ወዳጃችን የሚሰስት ስላልሆነ ድነቱን እሱ ሲያጣ በምን እንደሚያገኝ ነግሮናል። በንስሐ። እሺ፣ ሰላም ደግሞ ነግራኛለች፣ በስራ። እስኪ ሌሎቻችሁ ንገሩን በምን መልሳችሁ እንደምታገኙት ማለት ነው። Brother፣ በንስሐ ድነትን መልሰህ አታገኝም፣ አታገኝም። በንስሐ ቤተሰባዊ ህብረትን ታስተካክላለህ እንጂ፣ ከአባት ጋር ያለ relationship ታስተካክላለህ፣ ግንኙነት ታስተካክላለህ እንጂ ድነትን መልሰህ አታገኝም። Okay፣ እሺ፣ አገኘ፣ እንደው በንስሐ አገኘ፣ ችግር የለውም። ኃጢአት ሰርተህ በንስሐ አገኘ። ሌላ ጊዜ ኃጢአት ስትሰራ ታጠዋለህ አይደለ? መልሰህ ከዛ በምንድን ነው መልሰህ የምታገኘው? እንግዲህ እስከ እድሜ ልክ ድረስ ቢያንስ እንደው 100 ኃጢአት በጣም ያው አቅልለን 100 ኃጢአት ብቻ እናርገው። 100 ኃጢአት ብቻ እንደው 60 ዓመት ኖራችሁ 100 ኃጢአት ብቻ ሰራችሁ እንበል። ያ በቀን የሚሰራ ኃጢአት ነው 100 ባይዘው ግን እስቲ በእድሜ ሙሉ እንበል። ስለዚህ 100 ጊዜ ኃጢአት ሰርተህ 100 ጊዜ ንስሐ ብትገባ 100 ጊዜ አጥተህ 100 ጊዜ አገኘኸው ማለት ነው። እ? 100 ጊዜ አጥተኸው 100 ጊዜ። ስለዚህ እንደዚህ ነው ማለት ነው። አገኘ አጣ፣ አገኘ አጣ፣ አገኘ አጣ ብሎ ነገር የለም brother። የ dim light መንፈስ ወጋን። እንደዛ የሚባል ነገር የለም የለም። ይሄ dim light ድነት ነው። ይሄ okay። ጂጂ እኔ 100 ጊዜ አልሰራም 1000 ጊዜ ነው የምሰራው በቀን አለች። Okay። ስለዚህ ድነት አንዴ ነው፣ እርሱም በክርስቶስ ኢየሱስ የተፈጸመ ነው። Okay፣ ድነናል ስንል ማረጋገጫ አግኝተናል። እየዳንን ነው ስንል የተባረከው ተስፋ ማያሳፍር ስለሆነ ሐሴት እያደረግንበት ነው። እንድናለን ሲባል ከቁጣውማ ድነናል እያልን ያለ እንድናለን ስለተባለ በእንጥልጥል የቀረ ሳይሆን ቁጥር 9 ምን ይላል? እንዴት ከቁጣው አንድንም ነው የሚለው። እንዴት የወደፊትን አየህ አይደለ? ፍርድን ሲናገር እንዴት አንድንም ነው ያለው እንጂ ልንድንም ላንድንም እንችላለን አይደለም ያለው። Okay። ለማንኛውም ጸጋና ሰላም ይብዛላችሁ። ይህ የመዳን ደስታም ይብዛላችሁ።